ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ አዲስ ዓመት እንደመሆኑ መጠን የእንኳን አደረሳችሁ መልእክት ለማስተላለፍ ነው የመጣሁት። በመላ ዓለም ያላችሁ ውድ ኢትዮጵያውያን፣ ኤርትራውያን ይህንን voice የምትሰሙ እንኳን ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት በሰላም፣ በጤና፣ በፍቅር አደረሳችሁ። 2017 የሰላም፣ የጤና፣ የፍቅር እንዲሆንላችሁ ከወደዚሁ መልካም ምኞቴ ነው። እንደዚሁም በእስር ቤት የምትገኙ፣ በተለያየ ችግር ውስጥ የምትገኙ፣ ለሕዝባችሁ ብላችሁ በሸንተረሩ በገደሉ የምትገኙ፣ በተለያየ ስራዎች የምትገኙ ውድ ኢትዮጵያውያን እንኳን በሰላም አደረሳችሁ። በዓሉ የሰላምና የጤና እንዲሆንላችሁ እመኛለሁ። እንደሚታወቀው እኛ ኢትዮጵያውያን 2017 መሆኑ ይሄን 2፣ 3፣ 4 ዓመት እጅግ በጣም ብዙ በርካታ ችግሮችን ተሸክመን እንኖራለን። ህዝቦቻችን በረሃብ፣ በቸነፈር፣ በመፈናቀል፣ በጦርነት አገራችን እየተናጠ ይገኛል። ስለዚህ ይህንን ያሳለፍነውን ችግር እግዚአብሔር አምላክ ችግራችንን ቀርፎ ሰላም እንዲያደርግልን፣ መለያየትን ወደ አብሮነት፣ ጥላቻን ወደ ፍቅር እንዲያመጣልን፣ ሰላም እንዲሰጠን፣ ሀገራችንን ካለችበት ማቅ ውስጥ አውጥቶ ሰላምና ፍቅር አንድነት እንዲሰጠን መልካም ምኞቴን እገልጽላችኋለሁ ማለት ነው። እንደሚታወቀው እንግዲህ ኢትዮጵያውያን በሀገራችን ጉዳይ ለሕዝባቸው ብለው በሀሩር፣ በብርድ፣ እንደዚሁም ደግሞ በየተራራው በየሸንተረሩ ለሚዋደቁ ህዝቦቻችን፣ ለአማራ ፋኖ፣ ለህዝባዊ ኃይሎች እንኳን ከ2016 ወደ 2017 በሰላም በጤና አደረሳችሁ እያልኩኝ መልካም ምኞቴን እገልጻለሁ። እንግዲህ እኔና እናንተ ለማኖር በረሃብ እንደዚሁም ምንድነው ስሙ፣ ይቅርታ፣ በብርድ፣ በሀሩር፣ ፀሐይ መታነት ሳይሉ፣ ያለ ምንም ነገር፣ ያለ ደመወዝ ለኢትዮጵያውያን ነጻነት፣ በተለይ ለአማራ ህዝብ፣ አማራ የተጣለበትን የዘር ፍጅትና እልቂት፣ የጃምላ ግድያ ለማስቆም በነፃ ለምትዋደቁ ጀግኖቻችን እንኳን አደረሳችሁ ለማለት እፈልጋለሁ። 2017 የነጻነት፣ የድል፣ የማሸነፍ እንዲሆንላችሁ መልካም ምኞቴን እገልጻለሁ። እንደዚሁም ለነጻነታችሁ በየእስር ቤቱ ለምትማቅቁ ውድ የአማራ ህዝቦች፣ የአማራ ተቆርቋሪዎች፣ በእርግጥ አሁን ያለንበት ዘመን ለአማራ ህዝብ የሚታገሉ አማራ ብቻ አይደሉም። ስለዚህ የአማራ ህዝብ ለምን በጅምላ ይገደላል? ለምን የዘር ማጥፋት ይታወጅበታል? ለምን አማራ ተነጥሎ ይገደላል? ብለው ለአማራ ስለተቆረቆሩ ብቻ፣ እውነታን ስለያዙ ብቻ በእስር ቤት ለሚማቅቁ እንደነ አቶ ታዲዮስ ታንቱ ያሉ፣ እንግዲህ ታዲዮስ ታንቱ አማራ ስለሆነ ብቻ አይደለም። ታዲዮስ ታንቱ በእስር ቤት እየማቀቀ የሚገኘው በ80 ዓመታቸው የአማራ ህዝብ ለምን ይሞታል፣ በጃምላ ለምን ይቀበራል ብሎ ስለ እውነት ስለመሰከረ ብቻ በዚህ እድሜያቸው እስር ቤት ተጥለው ይገኛሉ ማለት ነው። ለዚህ ታላቅ አባት ደግሞ እንኳን አደረሳችሁ ለማለት እፈልጋለሁ። የእውነት ከእውነተኛ ህዝብ ጋር ስለቆሙ እግዚአብሔር ያክብርልን። እንኳን አደረሳችሁ ለማለት እንፈልጋለን ማለት ነው። እንደዚሁም ደግሞ ለጀግኖቻችን፣ ለብዕራቸው ድሮ ለሆኑ ለነ መምህርት መስከረም አበራ፣ እንደዚሁም ደግሞ ለጎበዜ ሲሳይ፣ ለጀግናው ጎበዜ ሲሳይ፣ እንግዲህ እነ መስከረም አበራ፣ እነ ጀግናው ጎበዜ ሲሳይ ማለት ነው። እንግዲህ ላለፉት ማለት ነው 2 ዓመታት በነበረው የህወሓት ጦርነት ከሜዳው ከጦር ሜዳ ገብተው የኢትዮጵያን ህዝብ ተረድተው፣ ችግሩን ተረድተው፣ ፀሐይን ሳይፈሩ፣ ጦርነትን ሳይፈሩ፣ የባሩድን ሽታ ሳይፈሩ ከሜዳው ከጦርነት ቦታ ገብተው በመዘገብና ከእውነተኛ ህዝብ ጋር በመቆም እውነትን ስለያዙ ብቻ በእስር ቤት ለሚማቅቁ ለነ ጎበዜ ሲሳይ፣ ለነ ጀግናው ጎበዜ ሲሳይ የእውነት ክብር ይገባቸዋል። ክብር ለሚገባው ክብር ይገባቸዋል። መመስገን ላለባቸው ምስጋና ይገባቸዋል። ስለዚህ ለአማራ ሕዝብ ብለው በጦር እነት ለሚያልቀው፣ የዘር ፍጅት ለታወጀበት ለአማራ ሕዝብ ብለው በየእስር ቤቱ ለሚማቅቁ ጀግኖች እንስቶቻችን፣ ጀግኖች ወንድሞቻችን እንኳን አደረሳችሁ። የእናንተ ትግል ሜዳ ላይ አልቀረም፣ ፍሬ አፍርቷል። ነገ ፀሐይ ትወጣለች። እንደዚሁም ለነ ክርስቲያን ታደለ በአጠቃላይ በአማራነታቸው ብቻ ተመርጠው፣ እንደዚሁም ደግሞ የአማራ ሕዝብ ለምን ያልቃን ብለው ለሚቆረቆሩ ጀግኖቻችን፣ በእስር ቤት ለሚማቅቁ ከ2016 እንኳን ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ ለማለት እፈልጋለሁ። 2017 የአማራ ሕዝብ ነፃ የሚወጣበት፣ ነፃነቱን የሚያውጅበትኝ፣ ድል የሚቀናጅበትኝ፣ የታወጀበትን የሞት ደብዳቤ የሚቀድበት እንዲሆንላችሁ መልካም ምኞቴ ነው። የአማራ ሕዝብ የእውነት ከቀያቸው፣ የአማራ ሕዝብ የትም ቦታ አልሄደም። የአማራ ሕዝብ ማንምን አልገፋም። የአማራ ሕዝብ አትግደሉኝ ነው ያለው። አትግደሉኝ፣ አብረን እንኑር ነው ያለው። ስለዚህ ለዚህ ሕዝብ እንዳይኖር ተከልክሎ ድሮን በላይቱ ላይ እንደ ዝናብ እየዘነበበትኝ፣ ሕፃን ልጅ እንዳይወጣ ሽል እየተቀደደ እንዳይወለድ የተደረገው የአማራ ሕዝብ ተፈጥሮ እንኳ ጨክኖበትኝ እንደዚህ በመሬት መንሸራተት እንደዚህ አይነት ችግር ሲደርስበት እነ ወይዘሮ አርቲስቶች እነ ሆደ አምላኩ አፋቸውን በዚህ ዘግተው ባላየ ያልፋሉ ማለት ነው። እነዚህ መርጦ አልቃሾች ማለት ነው። ነገር ግን የአማራ ሕዝብ እንደመሸበት አይቀርም፣ እንደመሸበት አይቀርም። ነገ ፀሐይ ትወጣለች፣ ትዝብት ነው ማለት ነው። ስለዚህ ለአማራ ሕዝብ እንኳን አደረሳችሁ። አሁን እንግዲህ 2017 ነፃ የምትወጡበት እንዲሆንላችሁ መልካም ምኞቴ ነው። በዚህ አጋጣሚ ለአማራ ወጣቶች፣ ለአማራ ሕዝብ የታወጀብህን የዘር እልቂት፣ የታወጀብህን የጃምላ ግድያ፣ ከቀየህ ከቤት አንኳኩቶ የሚገልህን ቡድን ልትታገለው ይገባሃል፣ ልትታገሉት ይገባችኋል ማለት ነው። ይህንን ስል ጦርነት ለመጎሰም ዘረኝነት አይደለም። ሰው ወዶ አይደለም ዘረኛ የሚሆነው፣ ሰው ወዶ አይደለም ፖለቲከኛ የሚሆነው። ነገር ግን ከቀያችን መጥተው ሊያጠፉን እስከመጡ ድረስ ሊያጠፉን የመጡትን ኃይሎች መታገል ግዴታችን ነው ማለት ነው። ስለዚህ አሁንም ትላንትናም ዛሬም የምላችሁ ቢኖረኝ፣ እኔ የማስተላልፈው ቢኖር ይህንን የታወጀብህን የዘር እልቂት ከፊት ለፊት ወጥተህ ካልታገልክ፣ ይህንን የግፍ ግድያ ካላስቆጨህ፣ ካላስነደደህ የእውነት እኔ አታሳዝነኝም፣ አላዝንም። አሁንም ዘረጥ ዘረጥ የምትል ከሆነ፣ አሁንም ፀጉርህን የምታፍተለትል ከሆነ፣ አሁንም ጥይት ሲተኮስ የምትሸሽ ከሆነ አንተ አማራ አይደለህም፣ ዲቃላ ነህ፣ ዲቃላ ነህ። አሁን በአዲስ ዓመት ምናምን ልትሉ ትችላላችሁ። አይመለከተኝም፣ አይመለከተኝም። አሁን በአዲስ ዓመት ሰላም ምናምን፣ እሺ፣ የእኛ ሰላም ፈላጊዎች፣ ሰላም ፈላጊዎች፣ እስኪ ስለ አማራ ህዝብ ማን ነው የተቆረቆረው? እስኪ ማን ነው ፍትህ የጠየቀለት? እስኪ ማን ነው እስኪ አንዲት ተለላ መግለጫ ያወጣለት ለአማራ ህዝብ? እናንተ መርጦ አልቃሾች ማለት ነው። የአማራ ህዝብ እንደዚህ እንደሆነ አይቀርም፣ እንደመሸ አይቀርም፣ ይነጋል። ስለዚህ ዛሬ ይዤላችሁ የመጣሁት የእንኳን አደረሳችሁ መልእክት ለማስተላለፍ ነው። ነገር ግን ጀግኖቻችንን ደግሞ ማንሳት ማውሳት ግዴታ እስከሆነ ድረስ በእስር ቤት ለሚማቅቁ አማራዎች፣ አራሶች የወለዱ በእስር ቤት ለእነዚህ ጀግኖቻችን የእንኳን አደረሳችሁ መልእክት እና እንደገና ደግሞ የዘሩት ዘር ፍሬ አፍርቶ ፍሬ እያፈራ እንደሆነ ነገ ጧት የድል ዜና እንደሚቀናጁ ላበስራቸው ነው ማለት ነው። ይህንን ስል በእርግጠኝነት ነው የምነግራችሁ። ስለዚህ ለጀግናው የአማራ ህዝባዊ ኃይል ፋኖ እንኳን አደረሳችሁ። ፋኖነት እሴት ነው። ፋኖነት ሀገር ነው። ፋኖነት አሸናፊነት ነው። ፋኖነት ያባት ነው። ፋኖነት ታሪክ ነው ስንል ከሜዳ ተነስተን አይደለም። የአማራ ፋኖ እንደሚታወቀው ተገዶ የገባበትን ጦርነት በበትር ነው። አብይ አህመድ ከቱርክ፣ ከቻይና፣ ከግብፅ ያመጣውን የጦር መሳሪያ፣ ዘመናዊ መሳሪያ በዱላ እየቀማ እስከ አፍንጫው የታጠቀው። ታዲያ ይሄ እስከ አፍንጫው የታጠቀ የአማራ ህዝባዊ ኃይል ፋኖ በስነ ልቦና ስለታጠቀ ነው።
የአማራን ፋኖን ለማበሳበስ የምትሞክሩ ብስብሶች፣ ዲቃላዎች አርፋችሁ ትቀመጣላችሁ ማለት ነው። Okay፣ የአማራ ፋኖ በመሳሪያ ሳይሆን የታጠቀው በስነ ልቦና ነው ማለት ነው። ይህ ነው። ይሄን ልትረዱት ይገባል። አሁንም ቢሆን የአማራ ሕዝብ ነፃነቱን እስከሚያበስር ድረስ የአማራን ትግል ማንም ሊያስቆመው አይችልም። አማራ ነፃነቱን እስከሚያውጅ ድረስ፣ አማራ ነፃነቱን የሚያውጀው ከእግዚአብሔር በታች በክንዱ ነው። ይህንን አውቀህ ግን የአማራ ልጅ ወይም ደግሞ ነፃነት የናፈቀ ብሔር ብሔረሰብ ካለ ከህዝባዊ ኃይሉ ጎን ቁመህ ትግሉን እንድታቀጣጥልና ነፃነትን እንድታበስር ስንል እንጠይቃለን ማለት ነው። ስለዚህ የአብይ አህመድ ስርዓት እናቶች እንኳ ገበያ ወጥተው ቀጤማ የማይሸጡበት፣ ሰርተው የማይበሉበት፣ ከላይታቸው ላይ ቤት የሚፈርስበት ስርዓት የኢትዮጵያ ሕዝብ አይፈልግም ማለት ነው። ስለዚህ እነ ዳንኤል ክብረት የመሳሰሉት በስመ ቤተ ክርስቲያን ያደጉ ባንዳና የባንዳ ተላላኪዎች ቢደሰኩሩ፣ አንድ ጊዜ የፋኖን ጥላቻ ቢሰጡ፣ አንድ ጊዜ የጨው ነው አሞሌ ነው፣ አንድ ጊዜ ደግሞ ጥሩልኝ ጃዊሳ ነው እያለ ስም ቢያበዛ ጨው እንግዲህ ለእናንተ ትቼዋለሁ። ጨው ማለት እንግዲህ ለእናንተ ለምሁራኖች ትቼዋለሁ። ጨው እንግዲህ ካለ ጨው ምንም ሊጣፍጥ አይችልም። ጨው ከፈላ ውሃ ላይ ብትጨምሩት ተኖ ተኖ ጨውነቱን አይለቅም። ጨውነቱ ከስር ታገኙታላችሁ ማለት ነው። ጃዊሳነትም እንግዲህ ትርጉሙ ተነግሮታል ለዳንኤል ክብረት። ስለዚህ አሁንም ይሄ ስርዓት የሚያደርገው በአማራ ላይ የሚያውጀው የዘር ፍጅት ሊያስቆመው ይገባል። ኃይል ልትሉት ይገባል። እኛ ህዝቦቻችን እያለቁ 4 ኪሎ አበባ መትከልና ዛፍ መኮትኮት ለኛ አይመለከተንም፣ አይመለከተንም። እኛ ትውልዱ ነው እንጂ የሚጠቅመን ነው። ዛፍ ምንድን ነው? ዛፍ እኛ ብርቃችን ነው እንዴ? ስለ ዛፍና ስለ አበባ ለእኛ ነው የሚያስተምረን ነው? ለአማራ ህዝብ ነው የሚያስተምረው? ለዚህ ትውልድ ነው አበባ የሚያስተምረው? አሁን በአዲስ ዓመት እንደዚያ ሽብነ ምናምን ልትሉ ትችላላችሁ፣ አይመለከተኝም። ስለዚህ እንኳን አደረሳችሁ መልእክት ለማስተላለፍ ስለመጣሁኝ የተከበርከው ታላቁ ህዝብ የአማራ ህዝብ ሆይ፣ የተከበርከው የተወደድከው ታሪካዊ የአባቶች ልጅ የሆንከው የአማራ ህዝባዊ ኃይል ፋኖ፣ በዱር በገደሉ ለምትዋደቀው፣ በነፃ ደምህን ለምታፈሰው የህዝብ ልጅ፣ የነፃነት ታጋይ እንኳን ለ2017 ዓመተ ምህረት በሰላም በጤና አደረሰ። ፋኖነት የአባት እንደመሆኑ መጠን፣ ፋኖነት ታሪካዊ እሴት እንደመሆኑ መጠን ታሪካችሁ ዓለም እየዘገበላችሁ፣ ጀግንነታችሁን ዓለም እያወቀላችሁ፣ የእናንተ ጀግንነትና የእናንተ ጀብዱ የኢትዮጵያ ሕዝብ ሳይሆን ዓለም እየመሰከረላችሁ ይገኛል። ስለዚህ አሁንም አማራነት አለት ነው። አማራነት ስትፈልጉ የምታወልቁት ጃኬት አይደለም። አማራነት ውድ ማንነታችን ነው። ስለዚህ ለዚህ ማንነታችን ደግሞ ንጹህ ደማችንን ብዙ ዋጋ እያስከፈለን ይገኛል ማለት ነው። ይህንን ብዙ ዋጋ የከፈልንበትን ትግል ማንም ሊቀለብሰው አይችልም። ስለዚህ ባንዳዎችን ለባንዳዎች መልስ እየሰጣችሁ በአንድነት በአንድ ጥላ ስር በመሰባሰብ ነፃነታችሁን ከእግዚአብሔር በታች እንደምታውጁ በእርግጠኝነት ነው የምነግራችሁ ማለት ነው። ስለዚህ ብዙ ጀግኖች አሉን፣ ብዙ ታጋዮች አሉን። በለቃቃሚ እንደዚሁም ደግሞ በሚዲያ ለማኞች የአማራ ትግል ሊዘወርም ሆነ ሊመራ አይችልም። Okay፣ እኛ ዝም ያልነው አውቀን ነው። የሚዲያ ሀይ ሀይ ባዮች ልክ ልክሽን ነው የምነግርሽ አዳሜ፣ መረጃሽን ነው እያወጣሁ ማሰጣልሽ። ያላወቅን መስሏችሁ ነው እንዴ? ሜዳ ላይ ቁጭ ብለሽ የምትለምኝ ለማኝ ሁላ ማለት ነው። በቡድን በቡድንና በቀበሌ ተደራጅተሽ። አማራ ትልቅ ህዝብ ነው። የአማራ ህዝብ እያለቀ ያለው በማንነቱ አማራ ስለሆነ ብቻ፣ እስላምና ክርስቲያኑ በአንድ ጉድጓድ የሚቀበረው አማራ ስለሆነ ብቻ ነው። እስልምናሽ ከመሞት አላዳንሽም፣ ክርስትናሽ ከመሞት አላዳንሽም። አንድ ሊያድንሽ የሚችለው አማራነትሽ ብቻ ነው።
ወላሂ አማራ አልሆንም እያለች ስትሞት አይታችኋን አይደለ? ከ12 ቤተሰቦቹ ብቻውን የቀረውን አይታችኋን አይደለ? ሙስሊም ሰውዬ። So ምን ለማለት ፈልጌ ነው? ዝረከረካለሁኝ ምናምን ብትይ ተዝረክርከሽ ትቀሪያለሽ፣ ከጨዋታ ውጭ ትሆኛለሽ ማለት ነው። ሊያዋጣሽ የሚችለው አንድና አንድ በአማራ ጥላ ስር መሆን ብቻ ነው። ሁሌም እላችኋለሁ፣ ትግልን ከትግራይ ልጆች ተማሩ። ትግልን ከትግራይ ልጆች ተማሩ። የአማራ ባለስልጣንና የትግራይ ባለስልጣን ልዩነታችሁን ታውቃላችሁ? የአማራ ባለስልጣን ለአብይ አህመድ ሲገዙ፣ የትግራይ ባለስልጣን ግን ለህዝባቸው ህልውና ሲሆን ጦር እንትን ነው የገቡት፣ ጫካ ነው የገቡት። ገባችሁ አይደለ? ስለዚህ የሚያስመልጥህ የለም ማለት ነው። የአማራ ህዝብና የአማራ ወጣት፣ አንተ ድንዙዝ ህዝብ ማለት ነው። ስለዚህ ለነፃነትህ ማንም ሊታገልህ አይችልም፣ ራስህ ወጥተህ ካልታገልክ ነፃነት በነፃ አይገኝም ማለት ነው። እየመረራችሁ ትሟጡት፣ ምንም ማድረግ አልችልም። So ምን ለማለት ፈልጌ ነው፣ ከ2016 እንኳን ወደ 2017 ዓመተ ምህረት በሰላም በጤና አደረሳችሁ። በዓሉ እንግዲህ እንደሚታወቀው የሰላምና የድል እንደዚሁም ደግሞ ነፃነታችሁን የምታውጁበት ያደርግላችሁ ለማለት እፈልጋለሁኝ። ስለዚህ ዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። አብሬያችሁ የነበርኩት ዘብና ነኝ። በድጋሚ እንኳን አደረሳችሁ ለማለት ፈልጋለሁ። ነገር ግን ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። በቅርቡ ይህንን ቻናል እንደምታሳድጉት እርግጠኛ ነኝ። በእስር ቤት የምትገኘው ጎበዜ ሲሳይ ጀግናችን እንኳን አደረሰ። በእስር ቤት የምትገኘው መምህርት መስከረም አበራ ጀግኒት ባለብዕሯ ድሮን እንኳን አደረሰሽ። እንደዚሁም ደግሞ ጋዜጠኝት በእስር ቤት የወለድሽው ልጅሽን አሳምነው ብለሽ የጠራሽው ያሳምነው ግልገል እንኳን አደረሰሽ። ይቅርታ ስምሽን ባለመጥቀሴ። ሁላችሁም እንኳን አደረሳችሁ። ለአባታችን ለጀግናው ታዲዮስ ታንቱ አባቴ እንኳን አደረሰ። መቼም አንረሳህም። ለአማራ ያደረግከው ውለታ ስለ እውነት ብለህ እስር ቤት በ80 ዓመት ስለምትማቀቅ መቼም አንረሳህም። አንተ የትግል ምልክት ነህ። እንወድሃለን፣ እናከብርሃለን። ክብር ይገባሃል። በዱር በገደሉ ለምትዋደቁ ፋኖቻችን፣ ለምስራቅ አማራ ፋኖ ምሬ ወዳጆና እንደዚሁም አባላቶቹ ባለሽርጦቹ እንኳን አደረሳችሁ። እንደዚሁም ደግሞ ለጎጃም እዝ የአማራ ፋኖ፣ እንደዚሁም ደግሞ ለጎንደር፣ እንደዚሁም ለአባታችን ለመሳፍንት ተስፉ፣ ሻለቃ መሳፍንት ተስፉ፣ ለሁላችሁም በአጠቃላይ እንኳን አደረሳችሁ ማለት ፈልጋለሁ። ለእኔ እናንተ ጀግኖቼ ናችሁ። መቼም ቢሆን እኔ ፍንክች አልልም ላመንኩበት ዓላማ ፍንክች። በአማራነቴ አልደራደርም፣ በኢትዮጵያዊነቴ አልደራደርም። ማንነቴ አማራዊ ሲሆን ዜግነቴ ደግሞ ኢትዮጵያዊ ነኝ ማለት ነው። Okay። ምክንያቱም በማንነቴ እየተገደልኩ ስላለ ለዚህ ማህበረሰብ ከጎኑ ካልሆንኩኝ፣ ስለ እውነት ካልመሰከርኩኝ መቼም እኔ አማራ ልሆን አልችልም ማለት ነው። ምድረ ዲቃላ ሁላ በወሎዬ ስምና በጎጃሜ ጥላ ስር በአጥር ውስጥ የተሸጎጣችሁ ሽጉጥ ሁላ የእንትና ዳይፐር ማለት ነው የብልጽግና። አንድ አማራ፣ አንድ አማራ፣ አንድ አማራ፣ አንድ አማራ። Okay። አሁን like እና subscribe አድርጉ። አመሰግናለሁ። በሌላ ቪዲዮ ውስጥ ከምንገናኝ ድረስ ድል ለተገፋው፣ ድል ለአማራ ሕዝብ፣ መላ ኢትዮጵያውያን እንኳን አደረሳችሁ፣ እንኳን አደረሳችሁ። ከተገፋው ጎን መቆም ዘረኝነት ሳይሆን ሰብአዊነት ነው። ስለዚህ በዘራችን ተመርጠን እስከተገደልን ድረስ አዎ ዘረኛ ነን፣ ምንም አታመጡም። አማራ ነኝ እኔ፣ አማራ ነን። በቃ ምንም ማድረግ አይቻልም። አንቺ ሽጉጥ ሁላ ማለት ነው ተሸጉጠሽ ዘረኛ ምናምን መርጦ አልቃሽ የአማራ ህዝብ። እሺ እሺ እሺ፣ ጎጃሜው እዛ ባለፈው የእንትና ህዝብ ተራበ ብለህ ሁለት አይሱዚ ነው ሶስት አይሱዚ ጭነህ የሄድከው አሁን የት አባ ገባ? የት አባ ገባ? እስኪ የት ገባ? የአማራ እናት ጦርነት አልፎ በተፈጥሮ ስትናጥ የት ገባ? መርጦ አልቃሹ አንተም ብሎ ጎጃሜ አሳዘኑኝ ተራብን ሲሉ ሶስት መኪና 3 ሚሊዮን ጭኜ እንትና ገባህ አላለም።
እሺ አሁን የት ነው ያለው? እዛው ከቀያ ሲፈናቀሉ ድሮን በላይታቸው ላይ ሲዘንብባቸው ተፈጥሮ ሲያዳፍናቸው የት ነው ያለው? አንተን ብሎ ጎጃሚ፣ አንተን ብሎ ጎጃሚ፣ አንተን ብሎ አማራ፣ ባንዳ የባንዳ ልጅ ያላወቁ አለቋል። እንደው ማናቅ መሰላችሁ እንዴ? ትተነው እንጂ እያንዳንድሽ እያንዳንድሽ ምን እንደሚሰራ ፖለቲከኛ ለዚህ ፖለቲከኛ መሆን አያስፈልግም። ከእናንተ የብአዴን ስብስብና የወሮ በላ ስብስብ እኛ እንሻላለን። እግዚአብሔርን እኛ እንበልጣችኋለን፣ እኛ እንበልጣችኋለን። ምድረ ባንዳ እንደ አማራ ባንዳ አይቼ አላቅም። የአማራ ጥላት ራሱ አማራ ነው። ከትግራይ ልጆች ተማሩ። በእናንተ ምክንያት እንደው አንዳንድ ጊዜ በእናንተ ምክንያት የእውነት በጣም እንትን ትላላችሁ። በቃቸው። Subscribe አድርጉ።